ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? ዛሬ አንድ ደስ የሚል ነገር ይዤ መጥቻለሁ። ሁላችሁም ይህንን ሀሳብ በእግዚአብሔር ስም ነው የምጠይቃችሁ፣ በእመቤታችን በድንግል ማርያም ስም ነው የምጠይቃችሁ። ይህን የተመለከታችሁ ኦርቶዶክሳውያን በሙሉ share እንድታደርጉልኝ፣ ለሚመለከተው ሁሉ እንድታደርሱልኝ እፈልጋለሁ። በደርግ ዘመን የተቀነሱብን ብሔራዊ በዓላቶቻችን፣ በደርግ ዘመን የተቀነሱ አንዱ አሁን ከፊታችን የማህበራት ህብረቱ ይከበራል ብሎ ያለው እንድናከብር ጥሪ ያቀረበልን የጌታችን የበዓለ ዕርገት አንደኛው ሲሆን፣ ሁለተኛው የእመቤታችን የልደቷ ቀን ብሔራዊ በዓላት ነበሩ። ይህንን ደርግ ከሙስሊሞች ጋር ለማስተካከል የቀነሰብን በዓል ነው። አታከብሩም ብሎ የከለከለን ባህል ነው እንጂ፣ በዓላችን ነው እንጂ ከዚህ በፊት ከደርግ ዘመን በፊት እነዚህ በዓላት በአደባባይ የሚከበሩ በዓላቶቻችን ናቸው። እኔ በጣም ደስ ብሎኛል። አሁን ይህንን የጌታችንን የመድኃኒታችን የኢየሱስ ክርስቶስን በዓል፣ በዓለ ዕርገቱን በአደባባይ እናክብር የሚለውን ዜና ስሰማ በጣም ደስ ብሎኛል። እኔም ይህችን አሰብኩኝ። ባካችሁ በድንግል ማርያም ስም እጠይቃችኋለሁ፣ ይሄንን መልእክት ለሁሉም share እንድታደርጉልኝ። ሙሉ ሀሳቡን ነው እንደ ሀሳብ ነው የማቀርበው። እኔ እንዴት ይከበር የሚለውን እንደ ሀሳብ ነው የማቀርበው። ቅድመ ነገር ሁሉ አለው። ይሄንን ታዳምጡኝና ምናልባት መሻሻል የሚገባውን ነገር ሁሉ አሻሽለን መሆን በሚገባው ልክ እንድናከብር ከወዲሁ ጥሪዬን አስተላልፋለሁ። በእናታችን በድንግል ማርያም ስም share ታደርጉልኛላችሁ። ቢቻላችሁ ብዙ አላስቸግርም፣ subscribe የምትለዋንም አብራችሁ ጠቅ አድርጉልኝ። እንግዲህ ይሄ የእመቤታችንን በዓል ለማክበር ሀሳቡን የመጣልኝ የዲያቆን ሄኖክ ኃይሌን ስብከት ጀርመን አገር ውስጥ የሆነ ቦታ ሄዶ ትምህርት አስተምሮ ፌስቡክ ገጹ ላይ የጻፈውን ሳነብ ነው። አንዲት ልጅ ልጅ መውለድ አቅቷት ለብዙ ዓመታት ተቸግራ ጓደኞቿ እና አብረዋት የሚኖሩት በእሷ ምክንያት በጣም አዝነው ስለ እሷ ስለ ሲሳሉ ምናምን የነበረውን ታሪክ እዛው ፔጁ ላይ ገብታችሁ አንብቡት። ያንን ሳነብ እመቤታችንም በዚህ መልኩ የተወለደች ነበረች። እመቤታችንም በዚህ መልኩ የተወለደች ነበረች። ያው እናትና አባቷ ልጅ አጥተው ለብዙ ዘመን ተቸግረው ይኖሩ የነበሩ፣ ኋላ ግን እግዚአብሔር ልመናቸውን ትህትናቸውን አይቶ ቀድሞ ማስቧት ስለነበረ ከቅድስት ሐናና ከቅዱስ ኢያቄም ተወልዳለች። ይሄንስ ቅድመ ነገሩን ታሪኩን እናንተ እዩትና ግን ኢትዮጵያና እመቤታችን፣ እመቤታችንና ኢትዮጵያ እንደው ከሌላው ዓለም ይልቅ ልዩ ናቸው። ከሌላው ዓለም ይልቅ እመቤታችንና ኢትዮጵያ ልዩ ናቸው። እንግዲህ ብሔራዊ በዓላቶቻችን መከበር፣ እኛ ኦርቶዶክሳውያን ብሔራዊ በዓላቶቻችን ስናከብር በምን ያክል ውበት፣ በምን ያክል ድምቀት እንደምናከብራቸው እናንተም ታውቃላችሁ። አሁን እንግዲህ የአድዋን ባህል ከቅዱስ ጊዮርጊስ ጋር ለሀገራችን ለኢትዮጵያ ያደረገውን ተራዳይነት በማሰብ በአደባባይ ለማክበርም ይሄ እየተደረገ ያለው ነገር እሱ ይበጅ የሚባል ነው። ወደ እመቤታችን በዓል ስንመጣ የእመቤታችን 33 በዓላት እንዳሉ እናውቃለን። እነዚህ ግን ሁሉም በሚባል መልኩ ሁሉም በቤተ ክርስቲያን በአውደ ምሕረት ተወስነው የሚከበሩ ናቸው። ነገር ግን እመቤታችን በአውደ ምሕረት ብቻ የምናከብርላት ሳይሆን የአደባባይ በዓልም የምናከብርላት ነበር፣ በዓለ ልደቷ። እንግዲህ ኢትዮጵያ እና እመቤታችን ምንና ምን ናቸው ያልን እንደሆነ እኔ በትንሹ ነው። አባቶቻችን መምህራን፣ ሊቃውንት ብዙ ነገር ይጨምሩበታል። እኔ በትንሹ ነው የምናገረው። ኢትዮጵያ ለእመቤታችን አስራት ሆና የተሰጠች ሀገር ናት። ኢትዮጵያ እመቤታችን ጌታችን ኢየሱስ ክርስቶስ ይዛ ከዮሴፍና ከሰሎሜ ጋር ከኢየሩሳሌም በተሰደደች ጊዜ የተቀበለቻት የስደት ሀገሯ ናት። ኢትዮጵያውያን ለእመቤታቸው ያለው ቦታ ከሌላው ዓለም ይልቅ የተለየ ነው። ደማቸውን ማንበብ ቢቻል እንኳን ይላሉ አንዳንዶቹ ሲናገሩ፣ ደማቸውን ማንበብ እንኳን ቢቻል በደማቸው ውስጥ ማርያም ማርያም የሚል ይገኛል ይላሉ። ኢትዮጵያውያን በማህበራዊ ክንዋኔዎቻቸው ሁሉ እመቤታችንን ስም መጥራት ይወዳሉ። ለምሳሌ የማርያም አራስ፣ እንኳን ማርያም ማረችሽ፣ ማርያም በሽልም ታውጣሽ፣ ማርያም ታኑርሽ። ድምፅ ደግሞ ከየት እንደሆነ ያልታወቀ ስማችን የተጠራ የመሰለን እንደሆነ የማርያምን ብቅል እፈጫለሁ፣ ቀስተ ደመና ስናይ የማርያም መቀነት፣ ክፉ አድራጊ ሰውን ሁሉ፣ ሰው ሁሉ የተጸየፈው ሰው ከሆነ ደግሞ የማርያም ጠላት እያልን እመቤት በባህላችን እንኳን እመቤታችን ብዙ የገባችበት እንደሆነ እናያለን። እንግዲህ ኦርቶዶክሳውያን እኛ ኢትዮጵያውያን ስንምል እንኳን ማርያምን ካል ያው የመጨረሻ መሆኑ ይታወቃል። ማርያምን ካል መጨረሻ ነው። ምንም እንኳን መጽሐፍ ቅዱስ እንድንምል ባይፈቅድልንም የተከለከልን ብንሆንም ግን ካለን ፍቅር አኳያ፣ ለእመቤታችን ካለን ፍቅር አኳያ ኦርቶዶክሳውያን ስንምል ማርያምን ነው። እነዛ ያው ይህን እንደማይጠሩ ይታወቃ ነው። ሌላው በአብነት ትምህርት ቤት እመቤታችን ያላት ቦታ የተለየ ነው። እንግዲህ ለአብነት ተማሪዎች ይህን መንገር ብዙም ከባድ ነው። ለእኔ ይቸግረኛል፣ እነሱ ብዙ ሊገልጧት ይችላሉ። ቁራሽ በስሟ ለምኖ በእንተ ስማ ለማርያም ብሎ ከመብላት ጀምሮ ለአብነት ተማሪዎች እመቤታችን ብዙ ነገር ናት። በጉባኤ ቤት እመቤታችን ፊደል ናት፣ ዜማ ናት፣ ንባብ ናት፣ ቅኔ ናት፣ ሁሉም ነገር ናት። እኔ በትንሹ ነው የተናገርኩት። እንግዲህ ብዙ ነገር ናት። መናፍቃን እንኳን ሰልለውን እነሱን ነገራቸውን ወይም መጽሐፋቸውን የማንቀበላቸው ሲሆን በመጽሐፋቸው ላይ በመጀመሪያ በ cover page ኡ ላይ የእመቤታችንን ስዕል አድርገው ያሳዩናል። በንግግራቸው መካከል ደግሞ ማርያምን የሚሳደቡ ወይም የሚጸየፉ ወይም ስሟን የማይጠሩ ከሆነ ደግሞ እንደማንቀበላቸው ስለሚያውቁ እኛ እኮ ማርያምን እንወዳታለን፣ ብጽዕት ናት ምናምን እያሉ ያው ማታለያ መንገዳቸውን እናያለን። ስለዚህ ይሄ ሁሉ የምነግረን ምንድን ነው? እኛ ኢትዮጵያውያን ለእመቤታችን ያለን ቦታ ከፍተኛ መሆኑን የሚያሳይ ነው። ከኛ አልፎ ሌሎች ባዕዳን እንኳን ወደኛ ሲመጡ እመቤታችንን መነሻ መግቢያ በር አድርገው እንደሚጠቀሙበት ይሄ ማሳያችን ነው። ግን ይሄን ያህል ብንወዳትም ብናከብራትም ለእመቤታችን የሚሆን በአደባባይ ፍቅራችንን ለእመቤታችን ያለንን ፍቅር የምንገልጥበት በዓል ግን የለንም። እንግዲህ ልብ በሉ፣ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀቱን በአደባባይ እናከብራለን። ለቅዱስ መስቀሉም በአደባባይ እናከብራለን። እንግዲህ ምስጋና እንኳን ስንጀምር መጀመሪያ ለጌታ ለአምላካችን፣ ቀጥለን ለእመቤታችን፣ ቀጥሎ ለቅዱስ መስቀሉ ነው ለምንል፣ ግን ለጌታችንና ለቅዱስ መስቀሉ ምስጋና እናቀርባለን፣ በአደባባይ በዓል እናከብራለን። ለእመቤታችን ግን የለንም። ለእመቤታችን ግን የለንም። ይሄንን ደርግ አስቀርቶብን ነው እንጂ አባቶቻችን ይሄንን ስርዓት አልሰራልን ብለውን አይደለም። ደርግ አስቀርቶብን ነው። ታዲያ በዓለ ልደቷ ለምን ተመረጠ ያላችሁኝ እንደሆነ ቅድም እንደነገርኳችሁ መጀመሪያውኑ በደርግ ዘመን ተከልክለን ነው እንጂ በዓለ ልደቷን በአደባባይ እናከብር ነበር። በአደባባይ እናከብር ነበር። ሌላኛው ከእመቤታችን ታሪክ እንደምንረዳው የተወለደችው በአድባረ ሊባኖስ ወጣ ብላ ነው፣ ወጣ ነው። በአድባረ ከሰፈር ተለይታ በአድባረ ሊባኖስ ነው የተወለደች እመቤታችን። ስለዚህ ይሄ አንደኛው እንደ ምክንያት ወይም ደግሞ እንደ ምሳሌውን ትውፊቱን ለመግለጥ በአደባባይ ይህን ብናከብርላት በአድባረ ሊባኖስ ከሰፈር ወጣ መወለዷን ለመግለጥ ይህንን ብንጠቀም መልካም ነው የሚል ሀሳብ አለኝ። እንደዚሁም ምዕመናን ከሌሎች በዓላት ይልቅ ይሄኛውን በዓል ተሰብስበው የማክበር ባህል አላቸው። የማክበር ባህል አለ። በሰፈር ተሰብስቦ ንፍሮ እየቀቅሎ ዳቦ እየጋገሩ ከውጭ የሚደረገውን ሁሉ ስነ ስርዓት እየተደረገ በዓልን እንደዚህ የማክበር ልምድ አለ። ሌላው ደግሞ በዚህ ወቅት ከሌሎች ወቅቶች ይልቅ በአደባባይ የሚከበር በዓል የሌለን በመሆኑ ይሄኛውን በዓል እኔ ቢከበር ብዬ አስቤያለሁ። አንደኛውም እኔ እንደው እንደ ሀሳብ እንደመነሻ ሳይሆን ሲጀመርም ነበር ይሄ በዓል መጀመሪያውንም ነበር። ስለዚህ ይሄንን በዓል ለማክበር መሰረታዊ ምክንያት ያልኩት ይሄ ነው። እንግዲህ ይህን ለማክበር እንግዲህ ላሳጥረውና ጠንካራ ጎን አለን፣ ደካማ ጎን አለ፣ ምቹ ሁኔታዎች፣ ስጋት አለ። ያው ስጋት መንግስት ብዙ ቢሮክራሲ ሊያበዛብን ይችላል። መናፍቃን በዚህ በኩል ተግተው ሊሰሩ ይችላሉ፣ ይህን በዓል እንዳናከብር። ይህንን ታዲያ እንዴት ይህን ሁሉ ተቋቁመን ማክበር እንዳለብን የራሳችንን ዘዴ መዘየድ ይኖርብናል እንጂ በዓሉን እናክብር ስንል አልጋ ባልጋ አይሆንልም ነገሩ። እነዚህ የማህበራት ህብረቱ፣ የሰንበት ትምህርት ቤቶች አንድነት፣ የጴጥሮሳውያን ምን ሌሎችም ይሄ ሁሉ በስፋት ከተባበር ይህንን በዓል ለማክበር የሚቸግረን ነገር አይኖርም። በቀላሉ ማክበር እንችላለን። ማንም ሊያቆመን አንድነታችን ነው የሚሸረሽረን። አንድነታችንን ሲያዩ ነው ሊነጣጥሉንና ችግር ሊያደርሱብን የሚችሉ እንጂ ሌላ ነገር ሊኖር አይችልም። ታዲያ አስፈላጊነቱ ምንድን ነው? የእመቤታችንን ይህን በዓለ ልደት ማክበር አስፈላጊነቱ ምንድን ነው? ያን እንደውም ሙሉን ላንብላችሁ እኔ የጻፍኩትን እንደ ሀሳብ እንደ መነሻ ያደረኩትን። በዓሉን የማክበር አስፈላጊነት ይሄ ነው ብሎ ወስኖ ለማስቀመጥ የሚቸግር ቢሆንም በእኛ በኢትዮጵያውያን ዘንድ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓል በጥምቀት በዓመት አንድ ጊዜ በዓመት አንድ ጊዜ በአደባባይ እናከብራለን። የቅዱስ መስቀሉንም እንዲሁ። ይሁን እንጂ ከእመቤታችን ከቅድስት ድንግል ማርያም በዓላት በአደባባይ የምናከብረው የለንም። ስለዚህ ለጌታችንና ለቅዱስ መስቀሉ እንዳከበርን ሁሉ ለእመቤታችንም በአደባባይ ምንም እንኳን ለእሷ የሚመጥን የምናቀርበው ነገር ባይኖርም አቅማችን በፈቀደ ክብሯን ለመግለጥ ነው የሚል አስፈላጊነቱን ይሄን ነው ብዬ አስቀምጬዋለሁ። እንግዲህ ወንድሞቼ፣ እህቶቼ፣ እናት አባቶቻችን፣ መምህራን፣ ሊቃውንት ይህን እናንተ በሚሆነው መልኩ አሻሽላችሁ እንደ መነሻ እንደ ንድፈ ሀሳብ ነው ይህን ያቀረብኩት። እናንተ ብዙ ነገር ትጨምሩበታላችሁ ብዬ ተስፋ አድርጋለሁ። ዓላማው ምንድን ነው? የእመቤታችንን በዓል በአደባባይ ለማክበር መሰረታዊ ዓላማው ምንድን ነው? አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ለእመቤታችን ያላቸውን ፍቅር የበለጠ ማጠንከር ነው አንደኛው። ሌላኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ስለ እመቤታችን ያላቸው መጽሐፍ ቅዱሳዊ አስተምህሮ ማሳደግ። ሌላኛው እመቤታችን ቅድስት ድንግል ማርያም በኢትዮጵያ ዘንድ ያላትን ቦታ፣ በኢትዮጵያውያን ዘንድ ያላትን ቦታ ለዓለም መግለጥ። ሌላው የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና፣ አማላጅነት፣ ክብሯን አጠቃላይ መጽሐፍ ቅዱሳዊ አስተምህሮ ከሃይማኖት ውጭ ላሉ የቤተ ክርስቲያናችን የምታስተምርበትን እድል መፍጠር። ሌላኛው ገዳማትና አብነት ትምህርት ቤቶችን በከተማ ከሚገኙ ምዕመናን ጋር ትስስራቸውን የበለጠ ማጠናከር እና ለሀገራችን ለኢትዮጵያ ተጨማሪ የቱሪስት አማራጭ መፍጠር ነው የዚህ የእመቤታችን በዓል የመከበሩ መሰረታዊ ዓላማ ወይም ደግሞ ያሰብኩበት ምክንያት። እንግዲህ በዓሉን ለማክበር በየደረጃው ያሉ አካላት የሚጠበቅባቸው የሚፈጽሙት ነገር ምንድን ነው የሚል አለ። ዝርዝር ነገር በቅዱስ ሲኖዶስ ደረጃ፣ በጠቅላይ ቤተ ክህነት የሚፈጸም፣ በወረዳ ቤተ ክህነትና አጥቢያ ቤተ ክርስቲያናት የሚፈጸም፣ ከካህናት ሰንበት ትምህርት ቤቶችና ማህበራት ምዕመናን የሚፈጸም፣ በመገናኛ ብዙኃን በማህበራዊ ትስስር የሚፈጸም፣ በበዓሉ ዕለት ይፈጸማል ተብሎ የታሰቡ ተግባራት እነዚህን አነብላችኋለሁ። ሌሎቹን የተለያዩ አካላት ሊኖራቸው የሚገባ ይፈጽሙታል ተብሎ የሚፈጸም እንደ ሀሳብ ያነሳሁት ነገር አለ። የመጀመሪያው የቅዱስ ሲኖዶስን በሚመለከት የቀረበውን የበዓል አከባበር ሀሳብ መርምሮ በማሻሻል መጨመር የሚገባቸውን ነገሮች አይቶ ማጽደቅና ተጨማሪ በዓሉን የሚመለከት መመሪያ ካለ አዘጋጅቶ ለተፈጻሚነቱ ለሚመለከተው አካል ሁሉ ተፈጻሚ እንዲሆን መምራት። የጠቅላይ ቤተ ክህነት የሚፈጸም በቅዱስ ሲኖዶስ የተወሰነውን ውሳኔ ተፈጻሚ እንዲሆን ለየአህጉረ ስብከቱ በቅዱስ ሲኖዶስ ውሳኔ ቅጅ አባሪ በማድረግ ማዘዣ ደብዳቤ ጽፎ መላክ፣ ተፈጻሚነቱና የደረሰበትን ደረጃ እየተከታተለ እንደ አስፈላጊነቱ በቅዱስ ሲኖዶስ ውሳኔ መሰረት አቅጣጫ መስጠት፣ ለመንግስት አካላት እውቅና መፍጠር፣ የደህንነት ጥበቃ እንዲደረግ ከሚመለከተው አካል ጋር መነጋገር፣ ለመገናኛ ብዙኃን ስለ በዓሉ አከባበር እውቅና መፍጠርና የስርጭት ሽፋን እንዲሰጡት መጋበዝ። በወረዳ ቤተ ክህነትና በአጥቢያ ቤተ ክርስቲያናት የሚፈጸም ከጠቅላይ ቤተ ክህነት በተላለፈ መመሪያ መሰረት ለምዕመናን ስለ በዓሉ አከባበር ግንዛቤ መፍጠር፣ ለበዓሉ አከባበር አስፈላጊ የሆኑ ግብዓቶችን ምዕመናን በማስተባበር መሰብሰብ፣ የሰንበት ትምህርት ቤትና ወጣቶች ለበዓል ዝግጅት እንዲያደርጉ ማስተባበር፣ ከበዓሉ አከባበር ጋር በተያያዘ እየተፈጸሙ ያሉ የአምልኮ ባዕድ መልክ ያላቸው ድርጊቶች ምዕመናን እንዲያስወግዱ ተከታታይ ትምህርት መስጠትና በምትኩ ትክክለኛ የቤተ ክርስቲያናችን ትምህርት ማስተላለፍ። ሌላው በካህናት ሰንበት ትምህርት ቤቶች በማህበራት እና ምዕመናን የሚፈጸም ከቅዱስ ሲኖዶስ ጀምሮ ሲተላለፍ የመጣውን መመሪያ በወረዳ ቤተ ክህነትና አጥቢያ ቤተ ክርስቲያናት አስተባባሪነት ለበዓሉ የሚያስፈልጉ ግብዓቶችን ማሟላት፣ ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ወጣቶች ቅዱስ መስቀሉና የእመቤታችንን በዓል ስዕለ አድህኖ ይዘው እየዘመሩ በዓሉ በሚከበርበት አደባባይ መሄድ፣ ለበዓሉ የሚሆነውን ንፍሮ በዓሉ በሚከበርበት አካባቢ ማዘጋጀት፣ በዓሉ የሚከበርበትን ቦታ ለአከባበር ምቹ እንዲሆን አድርጎ ማዘጋጀት፣ በዓሉ በሚፈለገው መልኩ እንዲከበርና እንከኖች እንዳይኖሩ ማስተባበር፣ በመገናኛ ብዙኃን በማህበራዊ ትስስር የሚፈጸም የቤተ ክርስቲያናችን የመገናኛ ብዙኃን ተቋማት በቅዱስ ሲኖዶስ የጸደቀውን የበዓሉን አከባበር ስነ ስርዓት ለምዕመናን በተለያየ ጊዜ ግንዛቤ ማስጨበጫ ስራ መስራት፣ በማህበራዊ ትስስር ትላልቅ ጦማሪዎች ለመላው ኦርቶዶክሳውያን ስለ በዓሉ አከባበር እውቅና እንዲፈጠር የራሳቸውን ድርሻ እንዲወጡ ማድረግ ነው። እነዚህ ናቸው እንግዲህ በተለያዩ አካላት ይፈጸማሉ ተብለው የሚጠበቁ ይፈጸማሉ ተብለው የሚጠበቁ ተግባራት እንግዲህ በልዩ ልዩ አካላት እነዚህ ናቸው። እንግዲህ እንደ አስፈላጊነቱ ይህ እንደመነሻ ነው፣ ይጨመርበታል። ወይም የሚቀነሱ እንዳሉ ካሉ ደግሞ ይቀነሳሉ። ዋናው ነገር እና እኔ ብዙ ጊዜ የሰጠሁትኝ ይሄኛው ነው። በበዓሉ ዕለት ይፈጸማል ተብለው የሚጠበቁ ተግባራት ምን ምን ናቸው? በመጀመሪያ ለመስቀልና ለጥምቀት የሚደረገው ጸሎተ ወንጌል፣ ያው እንደ ጥምቀትና እንደ መስቀል እንደሚደረገው ጸሎተ ወንጌል ይደረሳል። በዓሉ በሚከበርበት በመስቀል አደባባይ መሀል ላይ መስቀል አደባባዩ ላይ ያቺ እንጨቷ በምትቆምበት ቦታ ላይ በአራቱም ማዕዘን ስዕል አድኅኖቹ እንዲቆሙ ይደረጋል። የእመቤታችን ስዕል አድህኖ ከፍ ባለ ደረጃ እንዲቀመጥ ይደረጋል። በአራቱም ማዕዘን እዛችው ላይ ሆኖ ግን ክብ ዙሪያውን ሆኖ በአራቱም ማዕዘን የእመቤታችን የቅድስት ድንግል ማርያም ስዕል አድህኖ ከፍ ባለ ደረጃ እንዲቀመጥ ይደረጋል። በዓሉን በሚመለከት ቃለ እግዚአብሔር በሊቃውንትና በሰንበት ትምህርት ቤት ወጣቶች ይቀርባል። ማለት ይሄ መዝሙር የምንለው ነው፣ ወረብ። በዓሉን የሚመለከት ትምህርተ ወንጌል በሊቃውንት ቤተክርስቲያን ይሰጣል። ይህ እንግዲህ የእመቤታችን አማላጅነት፣ ዘላለማዊ ድንግልናዋን፣ ክብሯን ይህን የሚገልጥ የተመረጡ መምህራን እንደው ከጣጣት ይበልጣልና መምህራኖቻችን ብዙ መምህራን ቢኖሩንም ከጣጣት ይበልጣልና ነው እንግዲህ ትምህርት እንዲሰጥ ይደረጋል የእመቤታችንን በሚመለከት። ሌላው የእመቤታችን ከቅድመ አያቶቿ ጀምሮ ልጅ ለመውለድ ይቸገሩ እንደነበርና ነገር ግን በጾምና በጸሎት የተባረኩ ልጆችን ያገኙ እንደነበር ለማስታወስ ልጅ መውለድ ያልቻሉ እህቶቻችን እንደ ሰው ብዛት በሚደረገው ስርዓት መሰረት ወደ እመቤታችን ስዕል ጫማቸውን እያወለቁ እየሄዱ በአራቱም አቅጣጫ በተቀመጡት የእመቤታችን ስዕል አድህኖች እየሰገዱ ስዕለታቸውን እየተሳሉ የቻሉትን ያክል ስጦታ በተዘጋጀው ቦታ ወይም በሳጥን ውስጥ እያስቀመጡ ወደመጡበት ይመለሳሉ። እንግዲህ ይሄ ምንድነው? እመቤታችን እንግዲህ ከቅድመ አያቶቿ ጀምሮ ልጅ ሲወልዱ እንዲሁ በቀላሉ እንደተጋቡ ወይም ደግሞ ስርዓተ ጋብቻው እንደተፈጸመ አይደለም። በብዙ ስዕለት እና ተማጽኖ ነው የሚወለዱ። እመቤታችን የተወለደችበት መንገድ ያ ነው እና ብዙ እህቶቻችን ልጅ መውለድ ያልቻሉ ብዙ እህቶቻችን አሉ ኢትዮጵያውያን። እና የእመቤታችንን ያንን የነበረባትን በአያቶቿ በእናቶቿ የነበረባትን ለማስታወስ እነዚህ ልጅ መውለድ ያልቻሉ እህቶቻችን ወደ እመቤታችን ስዕል እየመጡ እየሰገዱ ስዕለት እየተሳሉ፣ አስተባባሪ ይኖራል። እንግዲህ ይሄን እንዴት መሄድ እንዳለበት አስተባባሪ ይኖራል። እነሱ እየመጡ ስዕለታቸውን እየተሳሉ ነጭ በነጭ ለብሰው ነው፣ ነጭ ልብስ ለብሰው ነው በስነ ስርዓት በቤተክርስቲያናችን ስርዓት በጠበቀ መልኩ ዙሪያውን በእመቤታችን ስዕል ባለበት ዙሪያውን እየመጡ እየሰገዱ ስዕለት እየተሳሉ መባቸውን እያስቀመጡ ይሄዳሉ። እንግዲህ በዚህ ዕለት ስዕለታቸው የሰመረላቸውና ልጅ ለመውለድ ስዕለት የሚሳሉ እህቶቻችን እንደ ማንኛውም ሰው በዓሉን ሊያከብር እንደመጣ ማንኛውም ሰው አንድ ላይ ተቀላቅለው አይደለም የሚቀመጡ። ከምዕመናን ፊት ለፊት፣ ከምዕመናን ፊት መጀመሪያ ፊታቸው ከፊት ከእመቤታችን ስዕል በኋላ መደዳውን ነጭ እንደለበሱ ለብቻው የተለየ ቦታ ተሰጥቷቸው እዛ ላይ ነው የሚቀመጡ። እዛ ተቀምጠው ከተቀመጡበት እየተነሱ ነው በተራ ይህንን ስዕለታቸውን የሚሳሉ መባቸውንም የሚያስገቡ። የተሳሉትንም ደግሞ ስዕለታቸው የደረሰላቸው ደግሞ እግዚአብሔርን ሊያመሰግኑ የእመቤታችንን ስም ጠርተው ሊያመሰግኑ የሚሄዱ ከዚህ ቦታ ተነስተው ነው ለብቻቸው ተለይተው ነው የሚቀመጡ እንጂ ከኛ ጋር ከሌላው ሰው ጋር ተቀላቅለው መቀመጥ የለባቸውም። ከዚህ ቀጥሎ የሚደረገው ምዕመናን ስዕለታቸው እነዚህ እህቶቻችን ስዕለታቸው ይሰምርላቸው ዘንድ በዕለቱ በአባቶቻችን ውዳሴ ማርያምና ከምዕመናን ጋር ጸሎተ ማርያም ይደገምላቸዋል። አባቶቻችን ይህንን በሚመለከት ስራዬ ተብሎ ይሄ ጸሎተ ወንጌል አለ መጀመሪያ። ከዛ በኋላ ስዕለታቸው ይሰምርላቸው ዘንድ አባቶቻችን ጸሎተ ማርያምና ከምዕመናን ጋር ጸሎተ ውዳሴ ማርያምና ጸሎተ ማርያም ይደገምላቸዋል። ከዚህ በኋላ ከምዕመናን የተሰበሰበ ገንዘብ አለ። እንግዲህ መባ ብለው ያስገቡት ገንዘብ አለ። የእነዚህን የምዕመናን ስዕለት እመቤታችን ትፈጽምላቸው ዘንድ ለአብነት ትምህርት ቤቶች፣ ለገዳማት እንዳስፈላጊነቱ ቀደም ተብሎ በተጠናው መሰረት ይከፋፈላል። ገዳማትና የአብነት ትምህርት ቤቶች በቅዳሴያቸው በኪዳናቸውና በጸሎታቸው የእነዚህን ምዕመናን ስዕለት እንድትሰማቸው ጸሎት እንዲደረግላቸው ይደረጋል። እንግዲህ ያስገቡት መባ ሌላ ቦታ የለውም። ያስገቡት መባ እነዚህ ምዕመናን ልጅ መውለድ ያልቻሉ ምዕመናን ቦታ የለውም፣ ሌላ ቦታ የለውም። ተሰብስቦ ለአብነት ትምህርት ቤቶችና ለገዳማት ነው የሚከፋፈለው። ጸሎታቸው ልመናቸው እንዲሰማላቸው እግዚአብሔር ጸሎታቸው ሰምቶ ልጅ እንዲሰጣቸው ለአብነት ትምህርት ቤቶችና ለገዳማት ነው የሚደረገው። በዓመቱ ስዕለታቸው ሰምሮላቸው ስዕለታቸውን የሚያስገቡ ምዕመናን ልጆቻቸውን አዝለው ወደ እመቤታችን ስዕል እየመጡ እየሰገዱ ልጃቸውን እያስባረኩ ስዕለታቸውን እያስገቡ ይሄዳሉ። እንግዲህ በተራ በመሆን ተሰልፈው ልጅ ያገኙ እልል እያሉ እየመጡ ስዕለታቸውን እያስገቡ ከእመቤታችን ስዕል እየሰገዱ ልጃቸውን እያስባረኩ ይመለሳሉ። ስዕለታቸው ከሰመረላቸው ምዕመናን በኋላ ስዕለት የሚሳሉ እንግዲህ ይሄ የመጀመሪያው ዓመት ነው። መጀመሪያ ስዕለት ተስለው የሚሄዱ ከዛ በኋላ በየዓመቱ በሚከበርበት ጊዜ ግን መጀመሪያ ስዕለታቸው የሰመረላቸው ይመጡና ስዕለታቸውን ካስገቡ በኋላ ሁለተኛ ደግሞ እንደነዛ ሰዎች እንደ ስዕለታቸው እንደሰመረላቸው እናቶች እህቶች ስዕለታቸውን ይሰምርላቸው ዘንድ ልጅ የሌላቸው እህቶቻችን እየመጡ ስዕለታቸውን እንደ በፊቱ እንደ መጀመሪያዎቹ ስዕለት ይሳላሉ፣ መባም ያስገባሉ። እንግዲህ ይሄ ከተደረገ በኋላ የመጨረሻው መርሃ ግብር ይሆናል ብዬ ያሰብኩትኝ ቀደም ብሎ እንግዲህ ንፍሮ እንደሚታወቀው ይቀቀላል። በእመቤታችን ልደት ዕለት ንፍሮ ይቀቀላል። ቀደም ብሎ የተቀቀለው ንፍሮ ወደ አባቶቻችን በሽኩኔታ እየተገፋ ይመጣና ባርከውት በሁሉም የአደባባይ በር ይደረግና ምዕመናን ወደ ቤታቸው ሲመለሱ እየዘገኑ እየበሉ እንዲሄዱ ይደረጋል። ምናልባት ይሄ እንደ አስፈላጊነቱ የሚወሰን ነው፣ ግን መውጫ በር ላይ ነው። በዓሉ ከተከበረ በኋላ በሁሉም መውጫ በሮች ላይ ነው። ከተባረከ በኋላ ይቀመጣል ንፍሮ። ከዛ በኋላ ምዕመናን ሲሄዱ ያንን ከዛ እየያዙ ይሄዳሉ። ነገር ግን እህቶቻችን ከዛ በፊት ከተባረከው እንትን እህቶቻችን ቀደም ብሎ ሊሆን ይችላል የሚባረክ፣ እህቶቻችን ከዚህ ንፍሮ ስዕለት የሚሳሉት ከዚህ ንፍሮ እየተቀበሉ መጀመሪያ ለነሱ መጀመሪያ ነው። ከዚህ ክፍሎ ንፍሮ እየተቀበሉ ይሄዳሉ ለራሳቸው። በመጨረሻም በዓሉ በተከበረበት ሀገረ ስብከት እንግዲህ በየተለያየ ሀገረ ስብከት ነው ይሄ በዓሉ የሚከበረው፣ በሀገራችን በመላው ኢትዮጵያና በውጭ ዓለም ነው የሚከበረው። እንደኔ ያሰብኩት የተሰበሰበው ገንዘብ በሁሉም የተሰበሰበው ገንዘብ በማዕከል ደረጃ ተሰብስቦ ለሁሉም እንዳስፈላጊነቱ ተጠንቶ ለገዳማትና ለአብነት ትምህርት ቤቶች የሚከፋፈለው አስፈላጊ ተጠንቶ ቢሆን ባይ ነኝ። ስለዚህ በተለያዩ አህጉረ ስብከት የሚሰበሰበው 20%ቱን ለበዓል ዝግጅት የሚሆን እንግዲህ 20% ምን ያክል percent የሚሆነው እኔ እንደ ሀሳብ ነው ያነሳሁት፣ ኋላ የሚወሰን ይሆናል። 20%ቱ ለበዓል ዝግጅት የሚሆነው ይቀርና ቀሪው ገንዘብ ወደ ማዕከል ይላካል። ቀሪው ገንዘብ ወደ ማዕከል ተልኮ በማዕከል ደረጃ በተጠና ጥናት መሰረት ነው ለአብነት ትምህርት ቤቶችና ለገዳማት ይሁን የሚሆነው ገንዘብ የሚላክ። ይሄ ሲሆን እንግዲህ ገንዘብ ላይ እንግዲህ እኛ ቤተክርስቲያን ላይ ትንሽ ችግር እንዳለ ነው የሚሰማኝ። ይሄ ሲሆን አንድ አካል የተቋቋመ አካል ይሄንን ይስራው የሚል ሀሳብ የለኝም። ለምን ብዙ ጊዜ ችግሮች ይከሰታሉ። ራሱን የቻለ ይሄንን የሚያስኬድ አካል መኖር አለበት። ለራሱ ይሄን የተቋቋመ ለዚህ ተብሎ ከማህበራቱ ከአብነት ትምህርት I mean ከማህበራቱ ከአብነት ትምህርት ቤት ተወካዮች ከገዳማት ተወካዮች ያሉበት ሊሆን ይችላል። ከሰንበት ትምህርት ቤት፣ ከወጣቶች ህብረት እነዚህ ያሉበት ከጠቅላይ ቤተ ክህነትም ራሱ ያሉበት የሚመራው ሊሆን ይገባል። ይሄን የገንዘቡን እንቅስቃሴ የሚመራው ሊሆን ይገባል። ከዛ በኋላ በየዓመቱ በዚህ መልክ ይደረጋል ብዬ እንግዲህ ሀሳብ አምጥቼ ትንሽ እኔ ብቻ አይደለሁም መነሻውን ሀሳብ ቢሆንም ወንድሞቼ አሉ፣ ሌሎች እህቶችና ወንድሞቼ አሉ። ይሄንን በዓል ታዲያ እመቤታችንን በዓል እንዲህ ብናከብረው የሚል ሀሳብ አለኝ። ከዚህ በተሻለ ደግሞ ሌሎች ወንድሞችና እህቶች የተሻለ ነገር ጨምራችሁበት ይሄንን እውን የምናደርገው ነገር ቢመቻች መልካም ነው የሚል ሀሳብ አለኝ። እንግዲህ ያጎደልኩት ነገር ይኖራል። ያጎደልኩትን ነገር እያቃናችሁ እናንተ እየጨመራችሁ በዓላችንን የእመቤታችንን በዓል እንድናከብር አደራ እላለሁ፣ አደራ እላለሁ። አሁንም ይህንን መልእክት ለሚመለከተው አካል ሁሉ share አድርጉልኝ፣ Share አድርጉልኝ፣ subscribe ማድረጉንም ያው አብራችሁ አድርጉት። ከዚህ በተረፈ እኔ ይሄንን ጽሁፍ print አድርጌ ለሚመለከተው አካል መስጠት እፈልግ ነበር። ለቅድስት ልደታ ቤተክርስቲያን ሰንበት ትምህርት ቤት ተማሪዎች ልኬው ነበር። ይድረሳቸው አይድረሳቸው አላቅም። ለእነሱ ልኬያለሁ። አንዳንድ ማህበራት ላይም ልኬያለሁ፣ በ soft copy በኢሜይልም ልኬያለሁ። ግን እስከዛሬ ድምፁንም አልሰማሁም። አምና ይሄንን ግንቦት 2 ቀን 2012 ዓ.ም. ነው ይሄን ጽሁፍ የጻፍኩትኝ። እስከዛሬ ተቀምጧል። ይሄንን ሳይ ነው፣ ይሄንን አሁን የዕርገቱን በዓል እናክብር የሚለውን ሳይ ነው ይሄንን ሀሳብ እንደገና ወደዚህ ማምጣት ያሰብኩትኝ። ስለዚህ እውን እናደርገዋለን የሚል ሀሳብ አለኝ። በድንግል ማርያም አማላጅነት፣ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቸርነት፣ በቅዱሳን ጸሎት ይሄ እውን ይሆናል የሚል ተስፋ አለኝ። እግዚአብሔር ይመስገን ይሆናልን። ስለዚህ ይሄን ለሚመለከተው አካል print አድርጌ እሰጣለሁ። ባካችሁ የዛን ጊዜ ምናልባት banner ይዛለሁ። Banner ኡን ይሄንን የእመቤታችንን በዓል የሚመለከት በዓል ነው፣ banner ነው የሚይዝ። የዛን ጊዜ መጣችሁ የሚመለከታችሁ፣ እኔ በአካል ስለማላውቃቸው አንዳንዶቻችሁን ብትቀበሉኝ ወረቀት የሚል ሀሳብ አለኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። በዛው በበዓለ ዕርገቱ ተገናኝተን በዓላችንን ለማክበር እግዚአብሔር ይርዳን። እግዚአብሔር ስም ለዘላለም የተመሰገነ ይሁን። አሜን።